ከዛ አሁን አንተ ያሸነፍከው በየትኛው?
በሱፍ አበባ ነው ያሸነፍኩት።
በሱፍ አበባ።
በዋናው ሙዚቃ።
በዋናው።
ግን scene እንደየ scene ኡ ደግሞ የሰሯቸው ሙዚቃዎች ነበሩ። Recall እንዲያደርጉ ምናምን ያልኩ ቅድም ያወራናቸው ሀሳቦች እና ብዙ ሙዚቃዎች ተሰርተዋል እና ለሙዚቃ በጣም ጊዜ የሰጠ ፊልም ነው ብዬ አስባለሁ።
እንግዲህ ወጣት ቢሆንም በዚህ በወጣትነት እድሜው ለብዙ ሰው አራያ መሆን የሚችል ትላልቅ ስራዎችን የሚችሉ ትላልቅ ስራዎችን የሰራ እንግዳ ነው ዛሬ ጋብዘን ስንወያይ የነበረው።
አለው ዘርፍ ዘርፍ አለው። የአመቱ ምርጥ ዘመናዊ ዘፈን፣ የአመቱ ምርጥ ክሊፕ፣ የአመቱ ምርጥ ሴት አርቲስት ምናምን እና እኛ የነበር ነው ተስፋ የተጣለባቸው አዳዲስ አርቲስቶች።
እናውራ እስኪ። የናፍቆት ቆይታችሁ እንዴት ነበር?
በጣም ይገርም ነበር።
ስንት ጊዜ ቆያችሁ? አንድ ቤት ውስጥ ነው አይደል? ካምፕ አድርጋችሁ? አንዴ መጥቼ ነበር በነገራችን አንዴ መጥቼ ነበር ብሩኬ ጋር።
አዎ፣ አንዴ መተህ ነበር። አዎ፣ አንድ ቤት ውስጥ ነው ካምፕ ያደረግነው ስቱዲዮ እስኪገነጠል ድረስ።
ስቱዲዮ እስኪገነጠል ማለት?
ከሆነ ጊዜ በኋላ ሁለት ስቱዲዮ ሆነ።
ግንጠላ እዛም?
አዎ ነበረ። ስልህ የ musical ስቱዲዮ ገንጥለን ከነቅለን ከዛ እዛው አካባቢ ሌላ ቤት ተከራይተን አዲስ ስቱዲዮ ገነባን። ትልቅ ስቱዲዮ ገነባ ብሩኬ። ያው ተባብረን ነበር የሰራነው እና እዛ ልክ ሲገነጠል እኔ ብዙ ወደ ሙዚቃው ስቱዲዮ አዘነበልኩ እንጂ አንድ ላይ ነው የምንኖረው።
ወደ ሙዚቃ።
ግን በጣም ዝግጅቱ አድካሚም ነበረ። በጣም ግን ደስ ይል ነበር። More ደግሞ experience በጣም ትልቁ ነገር ልምድ እንዳልኩ ነው። ስቱዲዮ ላይ በጣም ጉዳዮች እንዳውቅ ምናምን አድርጎኛል። ከዛ የብሩኬ ደግሞ ትንሽ የራቀ ደግሞ አመለካከት ነበር ለ musical በጣም በጣም የራቀ አመለካከት ነበረው እና ብዙ ነገር ነው share ያደረገኝ።
አዎ። ይመሰጣል ብሩኬ።
ከዛ ግን ቆይታው እንዲህ አለልህም ፍሬ ማለት አሁን ወደኋላ reverse እንትን መባል ቢችል ደግሜ ትንሽ የሆነ አንድ ወር አጣጥሜ በመጣ ደስ ይለኛል።
የምርን ነው?
ወላሂ የምሬን ነው።
ስንት ጊዜ ቆያችሁ እዛ ቤት ውስጥ?
Almost የ2 ዓመት።
2 ዓመት።
ከዛ በላይ።
በቃ እዛው ነው የምትኖሩት?
እዛው ነው የሚኖረው። ስራ ሌላ እንገናኝ እንችላለን። ቀረጻ ይቀረጻል። Outdoor ከሌለ እዛው ይሰራል። ብዙ ነገሩ እየፈረሰ እየተገነባ እየፈረሰ እየተገነባ የሚሰራ ስራ ነበር ሲሰሩ የነበረው። በጣም አድካሚ ነገሩ እሱ ነበር ለእነ ብሩክ። ለእኔ ደግሞ ያው ሙዚቃውን ከሮቦት ሽመልስ ይባላል አቀናባሪ፣ ከእሱ ጋር በጣም ብዙ ስራዎች ሰርተናል።
እንደው አሁን የሱፍ አበባንም ስታየው እንደ እንትን ነው ማለት musical አይደለም። አሁን musical ድራማዎች በጣም አድካሚ ናቸው።
በጣም።
ማለት እንደ አንድ genre ም ብቻ አይደለም የምታያቸው እና የ musical ድራማ actor ኦቹም እንደ ማንም actor ኦችም አይደሉም።
አይደሉም። ግድ መዝፈን ይኖሩ በጣም ብዙ ነገር አለ።
ብቻ ኧረ ብዙ ነገር ማለት ብሩኬ ጥሩ ነው ስለሚሞክር ነው። አንዴ እንደውም ፊልምም ሰርቶ ነበረ። ሀገርሽ ሀገሬ ነው።
እንትን ነው አቤት የመርሳት ችግርሽ ህዳር።
ህዳር ህዳር ህዳር። ሀገርሽ ሀገሬን ኬት አመጣሁት?
ሀገርሽ የልጅ ሚካኤል ዘፈን ነው።
አይ፣ ሀገርሽ ሀገሬ የሙሉ ዓለም ጌታቸው ስራ ነው።
ሀገርሽ ሀገሬ የማን የሙሉ ዓለም ጌታቸው ሀገርሽ ሀገሬ የሚል ስራ አለው አይደለ?
ኬት አመጣሁት?
በቃ ሙሉ ዓለም ናፍቆ ወይ ሙሉ ዓለም
ሙሉ ናፍቆኝ ነው። እሺ፣ እና እዚህ ይሄም ፊልም ህዳርም እንደዚህ አይነት ነገር አለው እና ብሩኬ ወደዚህ ወደ musical ኡ እየተሳበ ነው በደንብ።
በደንብ ያደላል። Still አሁንም የያዛቸው ፕሮጀክቶች እንደዛ ናቸው። Documentary ጀምሯል። ትልቅ documentary እና Musical ነው።
Documentary።
ለእሱ ቅርብ ስለሆነ ነው። ዜማ ደራሲ ነው። ግጥም ሲጽፍ በጣም ጎበዝ ነው።
እንዴ አውቀዋለሁ።
በጣም ኃይለኛ ነው ግጥም ሲጽፍ። ለብዙ ፊልሞች ጽፏል።
አንድ የሆነ ዘፈን ነበረችው። አሁን እኔ ድምጽ ቢኖረኝ እላት ነበር። ታውቃታለህ? አንድ ለፊልም ማጀቢያ እንደውም ሰጥቶታል።
Diary ነው።
Diary።
አሁን እኔ አሁን አላውቀውም፣ ግን Famous ነው።
ዘፈኑን አታውቀውም?
ቅጽል ስሙ ሁላ Diary ራሱ ነው ደግሞ የዘፈነው።
Diary እንዴ? ራሱ።
ራሱ ዘፍኖ ለሌላ ሰው ሰጥቶ።
የሌለ ያበደ። የዛን ሰዓት በቃ እንደ እንትን ነበር ምን ይዛት እንደ ይሄ አላር ካፍ ላይ የማይጠፋ አይነት ዘፈን ሆና ነበር። ዜማውም ቆንጆ ነች። ብዙ ሰው ይዟት ነበር።
ብዙ ሰው ይዟት።
የ Diary ፊልም ማጀቢያ ነበር።
የ Diary ፊልም ማጀቢያ ነበር።
የአቤል ረጋሳ።
የአቤል ረጋሳ ነበር አይደል?
ረጋሳ ፊልም አዎ፣ ቆይቷል። እና እስቲ እንደው ናፍቆት ውስጥ እዛ አሁን musical እንዳልኩ challenge ም አለው።
እና በጣም።
ከተዋናይም ተዋናይ ይለያል። አሁን ጎበዝ ጎበዝ ተዋናዮች ነበሩ ደግሞ እነ ሄኖክ ቻቻ፣ ሄኖክ ጫኔ ለሁላችንም እንደው እኔ አሁን እንደው ለብቻው እናወራዋለን እንደው እንጂ በ acting በትወና አቅም ሌላ level ያለ እንኳንም አየሁት እዛ ላይ
ቻቻ ነበሩ። በደንብ።
በደንብ አሁን እንትን እሷም በ directing ኡ ያው ክሊፕ ላይ በደንብ ነው ብዙ ሰው የሚያውቀው። እና አሁን እሱ ራሱ በጣም ማግኘት አሉ በቃ ብዙ ሰው አገናኝቶኛል።
አሉ እንዴ በጣም እንዳለ አዎ። እና
እና ናፍቆት ትንሽ ከ hustle ኡ ጋር በጣም
ምን ነበር ቻሌንጁ? ምን ነበረስ እንደው ከዚህ ከናፍቆት አገኘው የምትለው experience እንደው በተለየ ሁኔታ?
ያው ሙዚቃ የሚሟላ ነገር አይደለም።
አዎ።
የተሟላው እንትኑ ሙዚቀኛ የሆንኩ ነው ምናምን አይደለም። ግን ሁሌ ሲጎል ነው እንደውም አሪፍ የምትሆነ ይመስለኛል።
አዎ።
የሆነ ነገር ሲጎል ትሮጣለህ ወደዛ ጉዳይ። እና ፊልም እንዳውቅ አድርጎኛል። ስለ ፊልም soundtrack፣ ስለ ፊልም score እንዳውቅ አድርጎኛል። ከዛ የስቱዲዮ ደግሞ ቆይታ how to እንዴት record እንዴት ይቀዳል፣ እንዴትስ ሙዚቃ ከዜማ ጋር ሲገጥም የሚሰጠው sense ምን አይነት ነው፣ ስለ output ገብቶኛል፣ እንዲገባኝ አድርጎኛል። ረጅም time ነው እና በጣም አደገኛ hustle ነበረው ደግሞ። ስለ አንድ episode ላይ ከአምስት ያላነሰ ሙዚቃ አለ። በጣም ቢያንስ አራት ሙዚቃ ነው ያለው።
አዎ በደንብ።
እና አራት ሙዚቃ ማዘጋጀት አንድ episode ላይ ማለት በሳምንት አንዴ ቢታይ እኛ ግን ከብሩኬ ጋር
አብራችሁ ነበር የምታዘጋጁት? ብሩኬ አንተና አቀናባሪው ማለት አይደል?
አቀናባሪው ነበር ሀሳብ ላይ፣ ከዛ ዜማ ላይ ደግሞ ብዙ ጫና ያለው እኔ ጋር ነበር።
ዜማ።
አዎ ዜማዎቹን አብዛኞቹ እኔ ነኝ የሰራሁት፣ አብዛኛው almost አጠቃላይ በሚባል ደረጃ።
አዎ።
ከዛ አቀናባሪውም ደግሞ ይሰራል ዜማ፣ script ቀድሞ ያነብ ነበረ እሱ። ሮቦ ሽመልስ ይባላል። በጣም ከባድ አቀናባሪና music producer ነው። እና script ማንበብ ይወዳል እሱ። ብዙ ስራዎች ሰርቷል። አሁን እሱም score እና soundtrack እየመጣ ያለ ሰው ነው እና እሱ script ይጠይቃል። እምቢ የሚልበትም አጋጣሚ አለ። አሁን ላይ script ያላነበቡን ስራ ይመልሳል ምናምን እና script ያነብና ቀድሞ ነው ሙዚቆቹን የሚዘጋጀው እሱ አይምሮ ላይ እና note የሚይዛል ምናምን።
አዎ።
እንደ እንትን ነው የምንሰራው ማለት በጣም energy በጣም ይገር ነበር ለጉዳዩ energy ነበረ እና የሆነ የማይነጋልኝ ቀን ነበር። ያው ጓጉቼ ዘፈኑን ዜማውን ሰርቼው ጨርሼው ለማለት ሄጄ ብዬው ደግሞ ሄጄ እስካቀርበው ድረስ ለ production ኡ የምጓጓበት ጊዜ ነበር።
አቤት።
ከዛ ምን አደርጋለሁ? ሌሊት ላይ ቀድቼ አንድ አይኔን ገልጬ አንድ አይኔን ዘግቼ ቀድቼ እልክለታለሁ። እሱ በሱ ሙዚቃ ሰርቶ ጠዋት ይጠብቀኛል። ጠዋት ሄዳለሁ ሰርቼ እልክለታለሁ።
የሚገርም ነው።
እነዚህ ጉዳዮች አሁን ሲያልቅ ደግሞ ጉዳዩ ምንም አይደለም ስትሰማው ደስ ይላል። ከዛ ሌላ ዜማ ትሰራለህ፣ ሌላ energy ደግሞ ያጋባባል። ኧረ በለው ይቆይ ያን ደግሞ መሰራት አለበት ብለህ ወደፊት ለ actor ኦቹ የማይደርሳቸው episode ኦች እኛ ይደርሰ ነበር እና ቀድመ ሙዚቃ ለመጨረስ ማለት ነው። ሙዚቃ በጣም ቶሎ ቶሎ ማለቅ ነበረበት። የአንድ episode ቢያንስ ከአንድ ሳምንት ባላነሰ ጊዜ ማለቅ አለበት።
ማለቅ አለበት።
አራት አምስት ሙዚቃ ማለት ነው።
ከባድ ነው በጣም።
ወደ 10ም አድጎ ነበር የሆነ ጊዜ ጥልፍ በጣም በአንድ ሳምንት ውስጥ 10 ሙዚቃ ማለቅ አለበት ተብሎ ማለት ነው።
በአንድ ሳምንት ውስጥ።
እሱ ነገር ምንድን ነው እኔን አወፈረኝ። አለመተኛት ማለት ጊዜ ማጣቱ በጣም እኔን አወፈረኝ፣ ተስማማኝ ነው የምልህ።
አዎ አዎ
እና ብሩኬ በባህሪው ስራ የሆነ ነገር ስትሰጠው እሱም ይብስበታል፣ ብዙ ጽፎ ይሰጣል፣ ይከፍትል energy ያችን በቃ እሱም እንደ አዲስ ሰው እንደ አዲስ ሰው ነው የሚሰራው።
አዎ። ተመሳሰለ። አዎ
ይጽፋል፣ ይልክልኛል። እዛ ላይ ቶሎ ዜማ ስልክለት ገና ለወደፊቱ script ኡ ላልተጻፈ እንትን የጻፋቸው ግጥሞች አሉ እሱ ያሰባቸው ቀድሞ ነው። በጣም ብዙ ዓመት ያሰበው ፕሮጀክት ነው ውስጡ የነበረ ሀሳብ ስለነበረ እኔ ጋር ሲደርሱ ደግሞ በጣም ይገርመኝ ነበር።
አዎ ውስጡ። አዎ
እንዴት አሰበው አሉ በጣም ጭራሽ ልታስባቸው የማችላቸው ያን ሙዚቃዎች ሞክረናል።
አዎ
በ environment sound ሞክረናል።
አዎ።
የቡና process ብለን ሙዚቃ ሞክረናል። ቡና ሲቆላ ሲወቀጥ እሱ ሙዚቃ ለማድረግ ሞክረናል። ብዙ ብዙ ነገሮች experimental ነገሮች ሞክረናል።
ብቻ ናፍቆት አዎ ረጅም ጊዜም ነበር።
በጣም ረጅም ነበር
3 ዓመት ቀላል አይደለም።
አይደለም?
አዎ።
2-3 ዓመት በቃ ቀላል።
አቦል የተወደዳችሁ የኢትዮ ተመልካቾች እንግዲህ ናፍቆት ድራማ DSTV አቦል ላይ ለ3 ዓመት ያህል ያለ ሳይቋረጥ የሄደ ድራማ ነው።
አዎ
በአዘጋጅ ብሩክ ሞላ ተጽፎ ተዘጋጅቶ የቀረበ ነው።
አዎ 3 ዓመት means ያው ደጋግመው አሳይተውታል።
እዛ ውስጥ
ካለቀም በኋላ ደጋግመውታል።
ደግሞታል። አዎ አዎ።
አዎ እና በዛ ሂደት ውስጥ ነው ጥሩ ስራ ነበረ።
አይ በጣም ቆንጆ ስራ ነበረ። አዎ
እንዳለመታደል ሆኖ አለቀብን፣ እየጣፈጠን አለቀብን። ያ ማለት እኔ በጣም የምወደው ስራ ነበረ። Specially እስከሆነ time ድረስ ከሆነ ጊዜ በኋላ እኔም ስራው ሳያልቅ ነበር የወጣሁት ምናምን እና በሆኑ በቤተሰብ ጉዳይ ምናምን ወጥቼ ነበር ስራው ሳያልቅ።
አዎ።
ግን እስከነበርኩበት ትንሽ ነው ሲያልቅ ነው ወደ 8 7 episode ሲቀር ነው የወጣሁት።
Almost ጨርሰዋል።
በእርግጥ ግን በቃ ነበረው especially የመጀመሪያዎቹ episode ኦች እስከ 20 ድረስ ከ18 ድረስ በጣም ይገርመኝ ነበር።
ከፍ ያለ ነበር። ሁሉም በ energy ነው የሚሰራው።
አዎ፣ ሁሉም በ energy ነበር የሚሰራው። ማለት ጉዳዩ ለአንተ normal አይደለም፣ ስትለምደው ግን ራሱ energy ቢሆንም የሆነ እንትን የሆነ ግን የመጀመሪያዎቹ በጣም ይገርሙ ነበር እንደ ምስልም እንደምንም።
አዎ፣ በጣም።
ከዛ በኋላ ግን ያው ሙዚቃው ላይ በጣም ብዙ ጫና ነበረ። ለዛ ነው አሁን የራሴን single ኦች ምናምን ለመስራት የዘገየሁበት reason ያ ነው። ከዛ ስወጣ ደግሞ የግል የራሴ ፕሮጀክቶች አሉ ስቱዲዮ ላይ የጀመርኳቸው። ያው የፊልም ጉዳይ ሲሆን ነው still sensitive ነኝ። አሁን የፊልም ጉዳይ ሲሆን የራሴ የጀመርኩትን ፕሮጀክት ወደ ጎን አድርጌ ትንሽ ጊዜ ወስድበታለሁ ጉዳዩ ላይ እና ስለምወደው።
ወደዛ ትመጣለህ። እንደው Acting ኡ act ታደርጋለህ ፊልም ላይ? አይ ስሜቱ አለ።
ፊልም ላይ Act በሙዚቃው ካርኩ ይበቃል። ሙዚቃ ሄዶ act ካደረገ
ያው ነው።
ይህን ጥያቄ ምስክር የሚባል ጓደኛ አለኝ። ሰሞኑን የሚል ፊልም አለው። ከማን ጋር ነው? ከኤርሚ ጋር የሰሩት፣ ከኤርሚና ከነጻነት ጋር የሰሩት ፊልም ነበር። የወጣ ፊልም እና
የምስክር የራሱ በጽሁፍም በዝግጅትም።
አዎ። እንግዲህ እሱ አሁን ጽሁፍ ላይ እያለን ያወራኝ፣ ግን ምስሉ እንዴት እንደነበረ ምናምን።
አንተ ነህ እንትን ያልከው እሱ ነው?
አዎ፣ እሱን more ግጥም ዜማም የሰራ ነው።
ኧረ እባክህ።
አዎ፣ እኔ ነኝ የሰራሁት።
ሚፍታ በጣም ቆስቁሰኸዋል እኮ ማለት አየህ፣ አሁን አንዳንዴ እንደው ግድ በቃ የሆነ ቦታ ላይ አይ እኮ አሁን credit ለመሰጣጠት የግድ በቃ እንትን መባል የሆነ ቦታ ላይ ደርሰህ የሆነ ፀጉር ጸይሞ ምናምን መድረስ እኮ።
አውራው ፍሬ አውጣው። እውነት ለመናገር እንትን ነው፣ እኔ እንዳልኩ ነው፣ ስራው ሲመጣ እኔ ጋር በቀረቤታ በትውውቅ ነው የሚመጣው እና officially እኔም ራሴን official የማደርግበት time ላይ አይደለሁም አሁን እውነታውን ስነግርህ።
ድምፅን አጥፍተህ ነው እየሰራ ያለው።
ድምፅ ማጥፋት አይደለም፣ እውነት ለመናገር ግን እድሎች ሲመጡ ትጠቀማለህ። ከዛ ደግሞ life ብዙ challenge አለው፣ survive ማድረግ ብዙ ነገር አለው እና እዛ ላይ ትሮጣለህ።
አዎ።
ከዛ ጊዜ አታገኝም። ባለሙያ ካወቀ በቂ ነው by the way ለመስራት።
አዎ፣ አይ እሱ ልክ ነህ።
እና ጥቂት ባለሙያ ያቀኛል። ከዛ በቃ በትውውቅ ትሰራለህ፣ ትንሽ ስምህን share ታደርጋለህ በስራ። ከዛ በዘለለ ግን አልሐምዱሊላህ ባለው ነገር ከዛ የሚያውቁኝ ሰዎችም ጥሩ ናቸው። አሁን ላይ በቅርበት እንዳልኩ ነው ከነኑሬ ጋር፣ ኧረ ከኑሬ ጋርም ሰርቻለሁ ሌላ ድራማ ረስቼው ነው።
DSTV ላይ።
DSTV እንደ አንድ የሚለውንም እኔ ነኝ የሰራሁት።
Okay፣ ከነ ዳኒ ጋር ምናምን።
አዎ፣ አሁን ቅርብ ጊዜ።
ረሳው።
እሱን ረስቼዋለሁ። እሱን አሁን በጣም የምወደው ስራ ነው። በጣም የምወደው በጣም።
ዜማም አንተ ነው የሰራው?
አዎ፣ ዜማ እኔ ነኝ የሰራሁት።
ራስህ?
አዎ፣ ግጥም ደግሞ ራሱ ኑር አክመል ነው የጻፈው።
ኑር። እኔ አሁን በጣም surprise ያደረገኝ ኑር ነው። በነገራችን ላይ እንደዚህ እስሩ ቁጭ ብዬ ማውራት በጣም የሚከብደኝ ሰው ኑር ነው።
በጣም።
ለራሱ ብዙ ጊዜ ስለምለው ነው።
በጣም አሁን ኑሬ እንደሚታይ እንትን እኮ ነው የመገመት ጉዳይ ነው እኮ።
በጣም ነው የሚያዝናና እኮ፣ የሚያስቅህ እኮ። አይ ያስቅሃል ነው የምልህ።
እኮ ግን ግምት ነው። አሁን ሰው ሲያየው እሱ ይተናነሳል ምናምን እንዳለው እውቀትና እንዳለው እንትን አይሆንም እና እኔ በራሴ ሰዎች በዙሪያ ካጋጠሙኝ ነው እንግዲህ ይሄን ስናገር እንዳይቀየመኝ ግን እሱ እንዳይቀየመኝ ግን
አዎ ኑራ እንግዲህ አሁን ኑራ ይሄን እንግዲህ ስማው አሁን እቺን በደንብ።
እና እንትን ይሄ ሰዎች ሲያዩት ምናምን የማያውቁ ሰዎች እንዴ እሱ ነው ኑር አክመል ይሉኛል።
አንድ ፍሬ ልጅ ነው የሚሉት። እባክህ የአቶና ወይዘሮን ዳይሬክተር ጥራልኝ ጸሐፊው ምናምን
ኑር አክመል አዎ፣ ማለት እሱ ነው ኑር አክመል። ከዛ ቀርበህ ስታወራው ግን ተናንሶ በጣም ትልቅ ተናንሶ በጣም ማይሆን ነገር አዎ፣ ትልቅ ነገር ያወራል።
ሌላ ሰው ነው። አዲስ አበባ ዩኒቨርሲቲም በ theatrical art ጨርሷል እና የሚገርም እዛም ቆይታው አሪፍ ቆይታ ነበር።
አዎ ጨርሷል። በደንብ ትልቅ ልምድ ያለው ሰው ነው እና more እሱ ጋም ደግሞ ሲሆን በጣም አደገኛ experience ነው share ያደረገኝ።
እንዴ በጣም አዎ። በጣም እስቲ እንደው ሚፍታ አሁን እንደው ወደ ማጠቃለያችን እየመጣን ነው እና አሁን በስተመጨረሻ ስለ ኦዳ እና ስለ ጉማ award ኡ እናውራ።
ደስ ይለኛል። እሺ።
ኦዳ እንዴት ታጨ? ስለታጨበትም ዘፈን ስለ ስራው እናውራ እስቲ።
ኦዳ እንዴት ታጨ የሚለው እንግዲህ ስራውን እኛ ጥሩ አድርገን ለመስራት ሞክረናል። ምንድን ነው መሰለህ በጣም ብዙ ሂደቶች ነበሩ። ስራው እንዳልኩ ናፍቆት ላይ ሆኜ ነው እሱን ስራ ለማውጣት እንደምንም ብሩኬ ማረ ይሰራ እንደ single ግድ የለም ስራ ምናምን ብሎ ከሚኪ ሞገስ ጋር ተገናኘ። ሚኪ ሞገስ የሞገስ ተካ ልጅ ነው። ሆታ ሙዚቃ ይባላል። በጣም ትልቅ
ቅንብር ጀምሯል አይደል እሱ?
አዎ ቆይቷል በጣም።
አዎ፣ አዎ፣
እነ ልቤ ማላን እነ የእግቱን ስራዎች ምናምን እሱ ነው የሚሰራቸው።
ኧረ እባክህ።
አዎ። እና በጣም ትልቅ production ነው። ሄጄ በጣም ነው የማከብረው እና ሄጄ ያገኘሁት ስራ እንጀምር ተባብለን ጀመርን። ቆንጆ ስራ ጀመርን፣ አማርኛ ስራ። ከዛ አማርኛውን ስራ እየሰራ ነው እንትን አለ አልመጣ አለ። ከዛ የሆነ ቀን በግልጽ ጠራኝና ሚፍታዬ እኔ እየመጣ አይደለም ይሄ ስራ እና ግድ የለም አንድ arrangement እንስራና እዛ ላይ የራስን ዜማ ሰርተህ እንደ አዲስ ሙዚቃውን produce እናድርገው። እሺ ላከልኝ። እንደገና በአማርኛ መሞከር ጀመርኩ ስራው። ያ ጥሩ ነው። ከዛ አጋጣሚ የሆነ የሆነ ቀን በቃ ያ ሙዚቃ ቀኑ ደርሶ ደርሶ ሙሉ በሙሉ ኦሮምኛ ያደረገው። ኦሮምኛ ስናደርገው መጣ ሀሳባችን ከሙዚቃው idea ጋር ገጠመልን። ሰው ቀኑን አገኘ ማለት ነው።
ሀሳቡን ሳትቀይሩት?
ሀሳቡን ሳንቀይረው ወደ ኦሮምኛ አደረግነው እና ኦሮምኛ ያደረግንበት ደግሞ reason ሌላ ነው። በጣም ብዙ ነው ታሪኩ እና ይሄ ገጠመኞች ምናምን ነበሩት። በጣም ደስ የሚሉ ገጠመኞች ነበሩት። እና በነዛ ሂደቶች ውስጥ ኦሮምኛ አድርገ ነው ክሊፑ እንዴት እንስራው፣ ሙዚቃው በጣም ወጣ ያለ ነው። ኦሮምኛ Afro pop ሙዚቃ ነው genre ኡ። Afro pop እና የጉጂ ሙዚቃ ትንሽ ፊውዝ አድርገን ምናምን ትንሽ የተለየ sound ለመፍጠር ሞክረናል። እኔም በማውቀው እሱም በሚያውቀው ማለት ነው። ከዛ ቪዲዮ ክሊፑን ሰራ። ሶል ይባላል። ሶላ የሚባል ልጅ ነው። በጣም ጎበዝ።
ያዘጋጀው?
አዎ፣ ያዘጋጀውም የቀረጸውም editing ኡንም color ኡንም የሰራው በጣም ጎበዝ ልጅ ነው። በጣም creative ልጅ ነው እና ሰራ ነው። በጣም feedback ኡ ደስ ይል ነበረ። ምንድነው እንደ አጋጣሚ ሆኖ ወቅቱ ጥሩ አልነበረም። Promotion የሰራውበት time እና ሙዚቃውን የለቀኩበት time አንድ አይነት አልነበረም። አጋጣሚ ሆኖ ታምሜ ሆስፒታል ገብቼ ነበረ። አዎ፣ ትንሽ አሞኝ ነበረ እና በጣም promotion እየተሰራ በ father ቤት ልጆች፣ በጓደኞቼም በቤተሰብ በጣም እየተሰራ አሪፍ ሆኖ ቪዲዮን ለመጨረስ ሂደት ውስጥ ሆኜ ታመምኩኝ። ከዛ ቆመ። ከዛ ስነሳ ደግሞ እንደ አዲስ ነገሮች ማስጀመር ሊኖርብኝ ሆነ እና እንደዛም ሆኖ ግን መድረስ ያለበት ቦታ ደረሰ። እንደ አጋጣሚ ነው እና ከአመት በኋላ እጩ መሆኔን አላውቅም ነበር። አሁን ወዳ ላይ
ስንተኛው award ነው?
ሰባተኛው።
ሰባተኛው።
የኦዳ award የሰባተኛው ዙር ላይ ነው የታጨው እና እጩ መሆኔን አላውቅም እና ፕሮግራም ነበረ፣ የእጩና የትውውቅ የራት ፕሮግራም ነበረ እና እዛ ላይ አልተገኘሁም አጋጣሚ ነው።
ስላላወቅኸው ነው?
አዎ።
Okay፣ alarm አልደውለው ምናምን አልነገሩህም?
ስልኬን አጥፍቼ ነበር። ስራ ላይ ነበርኩኝ። ከዛ ስልኬን አጥፍቼ አጋጣሚ እንደው ከብሩክ ሞላ ጋር ወደ አርባ ምንጭ ሄጄ ነበረ ለአዲሱ ለ documentary እና ስልኬን አጥፍቼ ነበር ሰራ የነበረው እና አልነገሩኝም። ከዛ ከማግስቱ ጓደኛዬ ደወለልኝ። ደውሎልኝ እንኳን ደስ ያለህ እጩ ነህ። ምን በምን እንደዚህ እንደዚህ፣ ኦ ደስ ይላል፣ አመሰግናለሁ። በቃ ለአንተም መልካም እድል። እሱም እጩ ነበረ፣ ብሩክ ጃኒ ይባላል ጓደኛዬ ነው። እሱም እጩ ነበረ። በጣም አሪፍ ነው። እንዴት ነው ግን ጥሩ ነው? አዎ ጥሩ ነው። ትንሽ ከባድ ነው ያለው ነገር ሁኔታው ምናምን፣ ብዙ ዘፈኖች አሉ እና ተገኝተን ደግሞ check እናደርጋለን። አሪፍ የሚሆን ይመስለኛል። Vote እንዲደረግ share እናደርግ ነው። ብዙም እንትን አልጠበኩም። ምክንያቱም የኦሮምኛ የሙዚቃው ኢንዱስትሪ ላይ በጣም አሉ ከባባድ ጥሩ የሚሰሩ አሁን ላይ በጣም talented የሆኑ ልጆች አሉና ከእነሱ አንጻር ነው በደንብ ነገር ሳየው የነበረው እና አልጠበኩም። Vote ምናምን ሲባል share አደረኩኝ። እንዳልኩ ነው ምን ጊዜም የ father ቤት ልጆች አሉ።
ለራስህ ለራስህ ነው።
አዎ፣ ማለት ይሄ vote ለራስህ ሳይሆን ይሄ vote ኡን share አደረኩኝ ለአንድ ሰው። ከዛ ሳረግ የ father ቤት ልጆች share ተደራረጉ ምናምን ተደረገ vote። ከዛ ያው ፕሮግራሙ ላይ ተገኘ። ፕሮግራሙ ላይ የሚገርም
አምስት ሆናችሁ መጨረሻ ላይ top five አለ አይደል?
Top five አለ መሰለኝ በሂደት ውስጥ እኔ አላውቀውም። እሱ ነው የሚገርም።
እነማን ነበሩ እጩ finalist ኦቹ?
እንትን አለው፣ ዘርፍ ዘርፍ አለው። የአመቱ ምርጥ ዘመናዊ ዘፈን፣ የአመቱ ምርጥ ክሊፕ፣ የአመቱ ምርጥ ሴት አርቲስት ምናምን እና እኛ የነበር ነው ተስፋ የተጣለባቸው አዳዲስ አርቲስቶች በሚል ነው እና አምስት ልጆች አሉ። ከአምስቱ በጣም የተሰሙ ሙዚቆች አሉ። ኦሮምኛ ሙዚቃዎች ናቸው። በደንብ አውቃቸዋለሁ እንጂ ርዕሳቸውን ልጆቹን አላውቃቸውም። እና ከነዛ ውስጥ የኔ ሙዚቃ አሸነፈ እና የታየው ጥቂት ነው፣ view ብዙም የለውም፣ ግን ኒቤክታ ይሰኛል።
ግጥምም ዜማም ራስህ ነህ?
አዎ፣ ግጥምም ዜማም ራሴ ነኝ።
ቅንብሩን ማን ሰራው?
ሚኪ ሞገስ። ቅድም ያልኩህ።
ሚኪ ሞገስ አልከኝ። አዎ።
አዎ፣ ሆታ ሙዚቃ። ቪዲዮ ላይ ደግሞ production ላይ ሶላ ክሬቲቭ ይባላል፣ ሶል ፕሮዳክሽን ይባላል። ሰለሞን ባልጬ ይባላል። በጣም ጎበዝ ጎበዝ cinematographer ነው። ጎበዝ ዳይሬክተር ነው። ጎበዝ editor ነው። More በ editing ነው በጣም ብዙ ሰው የሚወደው እና ከእሱ ጋር ሰራ ነው እንግዲህ አመቱን ጠብቆ የእጁን አገኘ።
ስራው።
በጣም የሚገርም ነው።
እና ኦዳን በላ more ትንሽ እንትን አልኩኝ፣ የሆነ energy አጋባ።
ይሄ እርግጠኛ የመሆን።
አዎ፣ እርግጠኛ የመሆን ጉዳዮች ላይ ሰው single ኦች ይኖሩ። እኔ አሁን ለሰው ነው ስራ እሰራለሁኝ፣ በቅርብ ላሉ ሰዎች፣ ለፍሬው አሁን ከፍሬም ጋር እንደጀመር ነው ማለት ነው። ለሰዎች ነው እንትን ብለው እና officially ነገሮችን ይፋ ማድረግ የማልችላቸው ሰዎች ናቸው አሁን ከኔ ጋር እየሰሩ ያሉት። በደንብ ጉዳዮች እስኪ run እያደረጉ ስለሆኑ ገና እንዲህ ነው ብዬ መናገር ባልችልም ግን አሉ ትልልቅ ሰዎችም።
አዎ እንዴ፣ እኔም አውቃቸው አሉ።
አዎ፣ ትልልቅ
አታውራ ካልከኝ አላወራም።
እንዳታወራ፣ ጉዳዩ እንዳታወራ።
እስኪ ስለ ጉማ ስናወራ እስኪ ጉማ ቅድም ነካክተነዋል። እስኪ በምን እጩ ሆንክ ምናምን የሚለውን እስኪ በደንብ ግልጽ ለማድረግ ያህል።
ጉማም ደግሞ የአመቱ ምርጥ የፊልም ማጀቢያ ነው
ብለህ ወስደሃል።
አዎ ወስጃለሁ።
ሁለቱም ዋንጫዎች ቤት አሉ።
አሉ፣ ይዤ መምጣት ነበረብኝ። ምን እንግዲህ እኔ እናንተ ለሌላ ጉዳይ
Interview እንደማትወድ አውቃለሁ። አሁንም የመጣበት ምክንያት እንግዲህ እናውራው ካልን ሌላ ነው፣ ግን Interview አትወድም?
ሌላ ይረዝማል። Interview አልወድም፣ ወላሂ አልወድም።
እስቲ ስለ ጉማ እናውራት እስቲ።
እሺ፣ የጉማ ጉዳይ ደግሞ እንዴት ነው እንዳልኩ ነው፣ የነግሩም ፊልም ነው። ግሩም ነው ዳይሬክተሩ። በዛ ፊልም እንግዲህ ከ7 ከ11 ዘርፍ በላይ በ11 ዘርፎች ታጭቷል ፊልሙ እና ከዛ ውስጥ የአመቱ ምርጥ soundtrack ነበረ። የሱፍ አበባ በልቷል። አጋጣሚ ሆኖ እዛው soundtrack ሲሸለም ጉማ ላይ ስራው ላይ ተሳትፎ ያደረጉትንም ሰዎች ይሸልማልና ከሰባት ዋንጫ በላይ ወስዷል። የሙዚቃው ዘርፍ ብቻውን። እዛ ላይ እነ ሙሉዓለም ታከለ ነበሩ። ዜማ ሰርቷል እዛ ላይ። እኔ ብቻዬን ሶስት ሙዚቃ ሰርቻለሁ እዛ ፊልም ላይ። የእኔ ሙዚቃዎች አሉ፣ ሶስት ሙዚቃዎች፣ የተለያዩ ሙዚቃዎች። እንደዚህም ደግሞ አለ አንድ ፊልም ላይ አራት አምስት ሙዚቃ።
ከዛ አሁን አንተ ያሸነፍከው በየትኛው ነው?
በሱፍ አበባ ነው ያሸነፍኩት።
በሱፍ አበባ።
በዋናው ሙዚቃ።
በዋናው፣ አዎ።
ግን scene እንደየ scene ኡ ደግሞ የሰሯቸው ሙዚቃዎች ነበሩ። Recall እንዲያደርጉ ምናምን ያልኩ ቅድም ያወራናቸው ሀሳቦች እና ብዙ ሙዚቃዎች ተሰርተዋል እና ለሙዚቃ በጣም ጊዜ የሰጠ ፊልም ነው ብዬ አስባለሁ። እና ትልልቅ ፊልሞችም ነበሩ እኔ ይበላሉ ብዬ የፈራኋቸው እና ለእኔ መጀመሪያ የነበረ ቦታው ላይ መገኘት እድል ነበረኝ የመግባት ምናምን ፕሮግራሙ ላይ መገኘት፣ ግን እንዳልኩ ነው ያስፈራል እንደዚህ አይነት ቦታ እና ግን የመጀመሪያ ጊዜ እዛ ሄጄ ቦታውን ሁኔታውን ሳየው በጣም አለው የሆነ energy አለው።
አዎ፣ በጣም።
የቀጣይ ዓመት የሆነ ነገር ይዘህ ለመምጣት ትጓጓለህ። ግብ ግብ አይደለም ውድድር ሳይሆን በቃ ቀጣይ ዓመት ደግሞ አዲስ ነገር አዲስ ነገር ይዤ ደግሞ ብመጣ ቀጣይ ዓመትም በወስድባቸው።
አዲስ ነገር ቅድም ዕዳ ያልኩህ እኮ እሱን ነው። እንደው ምን ተሸለምክ? ዋንጫው እንዳለው ነው።
ዋንጫውን ነው፣ ዋንጫውንና
ሌላስ?
መጀመሪያ ላይ የፊልሙን እድል opportunity ተሸልሜያለሁ። እድሉ ተመቻችቶልኛል። እሱ በጣም ትልቅ ሽልማት ነው። By the way ብዙ ሰዎች ተፍ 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 የሚሉለት ጉዳይ ነው።
እንዴት እንዴት አልገባኝም።
እድል ስለ አሁን አንተ ፊልም አምጥተህ ለእኔ ስትሰጠኝ እሱ ይሸልመኛል። የመጀመሪያው ጉዳይ እሱ ትልቁ ነገር።
መጀመሪያ
ከዛ እዛ ሽልማት ላይ ካመንክ እመነኝ 10ም 15ም ሽልማት አለ ደግሞ የሚጠብቅህ። ጉዳዩ ያን ጉዳይ አምነህ ስትቀበለው እና የአበበ እድል እንዳልሆነ ስታቅ፣ የሚፍታ እድል እንደሆነ ስታቅ እና አምነህበት ጉዳዩ ላይ ስትጋጋጥ ምናምን አሪፍ ይመጣል ብዬ ነው የማስበው። እና እኔ ያለችኝን ነገር ጉዳዩ ላይ አሳረፍኩኝ። እሷ ደግሞ ቀስ ብላ ያው ለዚህ አመጣች እና የተሸለምኩት እሱ ነው። ገንዘብ ያለው እሺ፣ no አይደለም ልትል ነው ሀሳብ።
አልኩኝ አሁን ገንዘብ አልኩ። ጠራው።
ገንዘብ ይሸልም award ካለማ ንገረኝ። ራሴ ቀርቼ ራሴ ራሴ ደግሞ award።
Award ኡ አዘጋጅ አይ በጣም የሚገርም ነው። እንግዲህ የተወደዳችሁ የተከበራችሁ የኢትዮ ሚዲያ ተመልካቾቻችን፣ እንግዲህ ወጣት ቢሆንም በዚህ በወጣትነት እድሜው ለብዙ ሰው አርአያ መሆን የሚችል ትላልቅ ስራዎችን የሚችሉ ትላልቅ ስራዎችን የሰራ እንግዳ ነው ዛሬ ጋብዘን ስንወያይ የነበረው።
እንግዳ እንኳን አይደለሁም እኔ ለአንተ ያው
ሚፍታ ኑሪ። እንግዳ አይደለም ግን ለኢትዮ ቤተሰቦች እንግዳ ነው። ከኔ ጋርማ እንግዳ አይደለም፣ እናወራለን በብዙ ነገር እኮ።
እናወራለን በደንብ ከዚህም በኋላ በደንብ።
እንግዲህ ከዚህም በኋላ በተለያዩ አዳዲስ ስራዎች እንገናኛለን ብዬ አስባለሁ።
አሉ እንደ አምላክ አላህ ይፍቀድ ብቻ።
አሉ። እንግዲህ እድሜ የሚስጥህ ጤናንም ይስጥህ እና አዎ፣ እንደ ታላቅ አሜን በል።
አሜን። እንደ ታላቅ አዎ፣ ባይሆን ዱዓው ላይ ምርቃቱ ላይ አሜን እላለሁ።
ዝም ብለህ አሜን አሜን በል። አዎ። አይ ለምን መሰለህ አሁን በአንተ ጓጓው የምር ሳወራ ጓጓው ስልህ እነዚህን ፕሮጀክቶች ይዘሃል።
አዎ በደንብ።
እነዚህ ደግሞ ፍሬ አፍርተው ማየት ደስ ይላል።
አዎ በደንብ። በደንብ።
ደስ ይላልም ብቻ ሳይሆን እንትንም ነው። አሁን አንተ ስኬት ውስጥ አሁን አንተ ስታወራ እኔ ውስጥ የሚሰማኝ energy አለ።
በደንብ አዎ በደንብ።
ገብቶሃል። አሁን ለሆነ ነገር ለማድረግ ብዙ የምንደረድራቸው እንትኖች አሉ። እነሱ ብዙ ጊዜ አያስፈልጉንም።
በደንብ አዎ በደንብ።
አዎ አንተ ማሳያ ነው።
የምር የምር ሰው አይ በቂ አይደለም፣ ግን አሁን ጅማሩ ተይዟል፣ በደንብ በደንብ ተይዟል።
ገና በደንብ አዎ፣ ጥሩ ነው ብዬ አስባለሁ።
እስቲ እንደው በስተመጨረሻ የምታመሰግናቸው ሰዎች፣ በእኔ ህይወት ውስጥ ትልቅ ቦታ አላቸው የምትላቸው ሰዎች ካሉ ሚፍታዬ ለአንተ እድል ልስጥ።
አሁን እንደ ማንኛውም ሰው
አሁን ላጠማምድ ነው ለመሰለህ፣ የሆነ ሰው ትስታለህ
እኮ እንደ ማንኛውም ሰው፣ አሁን እንደ ማንኛውም ሰው እንደዚህ ሚዲያ ላይ መጥቶ አሁን አከሌን ጠቅሶ አከሌን መተው በጣም ከባድ ነው።
እኔ አሁን እሱን ለምን መሰለህ ለማያያዝ ለማጣላት።
እኔ አሁን እውነት ለመናገር በጣም ብዙ ሰው ነው ያገኘሁት። ብዙ ሰው ነው ያስተዋወቀኝ። ብዙ ሰው ነው ደግሞ እንደ ጣት ሰጥቼው ጣቴን ይዞ ወደዚህ ያመጣኝ ብዙ ሰው። ያው ከዛ መሀል መጀመሪያ ዳና እንዳርጌ የሚባል አቀናባሪ አለ። በጣም ድሮ በፊት ነው ገና ትንሽ ሆኜ የሚያውቀኝ፣ ብዙ ነገር ነው እንደ ታላቅ ወንድም ነበር የሚያወራኝ እና ጥቂት ነው የቀረብኩበት ቦታ ጥቂት ነው፣ ብዙም አልፈልገውም ግን እና ረስቼዋለሁ። አየህ አሁን ማጠማመር ስትለኝ አስታወስኩት። የሚገርም ነገር ቀስ እያለ
ገና ነው። አንድ ሰው አትጥራ፣ ደውዬ ነው የምነግርህ።
እና ብሩኬ አለ። ያው ብሩኬን ሁለታችንም የጋራችን ሰው ስለሆነ ነው አሁን የምነግርህ። ከዛ ግን family አለ። ሁሉም ግን እንዳልክ ከአላህ በኋላ አምላኬ በኋላ። ከዛ ብዙ ሰዎች አሉ እንዲህ ብዬ የማልነግርህ በዙሪያ ያሉ ጓደኞቼ፣ ሮቦት ሽመልስ ያልኩ አቀናባሪ አለ። ትልቅ ፕሮጀክት ከኔ ጋር ጀምሯል። የራሴን ስራዎች የያዘልኝ ሰው ነው። በጣም ብዙ እንዲህ ብዬ የማልጠቅስልህ አሁን ላይ በተለይ አሉ። ኑር አክመል አለ።
ኑር አለች።
ኑር አክመል አለ። በጣም በጣም በብዙ ነገር support የሚያደርገኝ እሱ ነው። አሁን ላይ ይፋ አድርጌ ልናገር የማልችለው ደግሞ ግንኙነት አለን፣ የስራ ግንኙነት ብዙ።
አዲስ ፕሮጀክት ምናምን?
አዎ አሉ፣ ከእሱ ጋር የጀመርናቸው።
እንዳላውጣው።
አታውጣው፣ እንዳታውጣው። ያው እንዳልኩ ነው፣ አንተ ስለምታውቀው ለፕሮግራም ድምቀት ብለህ እኔ እንዳታሳጣ።
አይ በኋላ በኋላ
እነሱ ፕሮጀክቶች አሉ። ኑሪ አለ፣ እሱ ቤተሰቦችም አሉ፣ ጓደኞች አሉ። በጣም ብዙ ሰው አለ። የኔ ቤተሰቦችም አሉ፣ ጓደኞች አሉ። እነ ሙሉዓለም ታከለ፣ ፍቅረ ማርያም አለ። በጣም ብዙ ናቸው። እንዲህ ማለት ስም መጥቀስ በጣም
አይ እንደው ዝም ብዬ እድሉን ሰጠው እንጂ እሱማ
በጣም ብዙ ሰዎች አሉና ሁሉንም ማመስገን እፈልጋለሁ። ሶላ ማመስገን እፈልጋለሁ። ያው በአዲሱ award ኡ ስለሆነ የተገናኘ ነው እናንተ ሶላን ማመስገን እፈልጋለሁ። ሆታ ሙዚቃ ማመስገን እፈልጋለሁ። ሚኪ ሞገስን። እንግዲህ ያልጠሯቸውም ካሉ በጣም
ለመጀመሪያ ጊዜ ነው interview ሰጠዋል።
ለሁለተኛ ጊዜ አንዴ ኢቢኤስ ላይ ሰጥቻለኝ፣ ግን ከዛ በኋላ ቃል ገብቼ ነበር።
አልሰጥም።
አዎ ማለት በጣም ይጨንቃል። አሁን እንደ ጓደኛ አታወራም። አሁን እኔ ለእኔ ይሄ እንደ interview አይደለም፣ እንደዚህ እንደ ልቤ እየተንተባተብኩ እንደ ልቤ እንትን እያልኩ እንዳወራ እድሉን ሰጥቶኛል። እና more ደግሞ የቲዮ family ዎችን ደግሞ በጣም አመሰግናለሁ።
እንግዲህ በአዲሱ ስራህ ደግሞ እርግጠኛ ነኝ በአዲሱ ስራህ ደግሞ ቆንጆ ስራ ሰርተህ ተገናኝተን ለቲዮ ተመልካቾች ለቲዮ ቤተሰቦች በደንብ አይደለ discuss እናደርጋለን።
በደንብ አዎ። በደንብ አዎ፣ አለን በደንብ አዎ። አይ እኔ ሚስጥር እንዳላወጣ በጣም አለን ደግሞ ብዙ የሚያገናኝ
አለን። እሱማ እኔም እኮ የምልህ ጨክኜ የማልጨክንብህ እሺ ሚፍታዬ እንግዲህ እዚህ ድረስ ስለመጣ፣ ልብህን share ለማድረግ ስለመጣ፣ አክብረህንም ስለመጣ እጅግ በጣም እንወድሃለን፣ እናከብርሃለን።
አለን። በእነሱ ጉዳዮች እንገናኛለን።